እሺ፣ እንዴት ናችሁ ሁላችሁም? ዛሬ አማርኛ እንማር የተሰኘ አዲስ ትምህርት ይዘን ቀርበናል። ይህ አማርኛ እንማር የተሰኘው ዝግጅት በዚህ YouTube channel በየጊዜው እየተሰናዳ ይለቀቃል። በዛሬው ዕለት ፊደሎቹን፣ የመጀመሪያዎቹን የአማርኛ ፊደሎች ከሀ እስከ ፐ እንዴት በቀላሉ በቅደም ተከተል መያዝ እንደሚቻል እናስተምራለን። ይህ መልእክት ለወላጆች ነው። ወላጆች ልጆች በቀላሉ እንዴት አማርኛ ማንበብ እንደሚችሉ፣ እንዴት ማበረታታት እንዳለባቸው አንዳንድ ከልምድ አንዳንድ ምክሮችን እንሰጣለን። የመጀመሪያው ፊደሎቹን ከሀ እስከ ፐ በመዝሙር እንዴት እንደሚይዙ በዛሬው ዝግጅት የምንገልጸው ነው። ሁለተኛው በን ፊደል በመጠቀም እንዴት ከዚህ የአማርኛ ፊደላት ውስጥ አብዛኞቹን ፊደላት መጻፍ እንደሚቻል በሚቀጥለው ክፍል ይዘን እንቀርባለን። በሶስተኛ ደረጃ ደግሞ እያንዳንዱ ፊደል ከሀ እስከ ሆ፣ ከለ እስከ ሎ፣ ከበ እስከ ቦ ራሱን የቻለ pattern አለውና እነሱን በቀላሉ እንዴት አማርኛ ለመጀመሪያ ጊዜ ለማንበብ ወይም ለመጻፍ የሚፈልግ ሰው እንዴት መያዝ እንደሚችል እናስረዳለን። እነዚህ ሶስቱን ነገሮች በትክክል የተከታተለ ሰው በአጭር ጊዜ አማርኛ ማንበብና መጻፍ ይችላል። ይህም በእርግጠኝነት ከልምድ ነው የምንናገረው። ስለዚህ ዋናው የአማርኛ ፊደላት እንግዲህ 33 ዋና ፊደላት አሉ። ከነዛ ፊደላት ውስጥ የሚወጡ የተለያዩ ድምጾች አሉ። ግን የሀ ቤት አለ፣ የለ ቤት አለ። እስከ ፐ ድረስ ብንሄድ 33 ፊደላት አሉ። ሌላው በጣም ቀላል ነው፣ እነዚህ መያዙ ነው የመጀመሪያው ነገር። ስለዚህ ልክ እንግሊዘኛ ከ A እስከ Z እንደምናጠናው ሁሉ የአማርኛ ፊደሎችንም ከሀ እስከ ፐ ከያዝን ሀ፣ ለ፣ ሐ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ እነዚህን ከያዝን ከዛ በኋላ ያለው በጣም ቀላል ነው የሚሆነው። ስለዚህ ልክ እንግሊዘኛ ከ A እስከ Z ያሉ ፊደሎችን አውቀን ለማንበብ ግን በጣም ብዙ ሺህ ህጎችን ማጥናት ይጠበቅብናል። በአማርኛ ግን ያን ያክል ህግ ማጥናት አይጠበቅብንም። ፊደሎችን መለየት፣ ከዛ በኋላ ደግሞ በተከታታይ በምንሰጠው ትምህርት ሀ እንዴት ሁ ይደረጋል፣ እንዴት ሂ ይደረጋል፣ እስከ ሆ ድረስ ያሉትን ያን pattern ማጥናት ነው የሚሆነው። ከዛ በኋላ ግን ማንኛውንም የአማርኛ ቃል መጻፍ ይቻላል። ምክንያቱም እያንዳንዱ የአማርኛ ፊደል፣ እያንዳንዱ ሆሄ የሚወክለው ድምፅን ስለሆነ ይሄ በጣም አማርኛን ለማንበብ ቀላል ያደርገዋል። ስለዚህ የመጀመሪያው አሁን የሚሆነው እነዚህን ፊደሎች በመዝሙር መልኩ ህፃናቱ እንዴት መያዝ ይችላሉ የሚለው ነው። ከዚህ መጀመር እንችላለን። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ከ ሀ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ። ሀ። ለ።
ለ። ለ።
ሃ።
ሃ። ሃ።
መ።
መ። መ።
ሰ።
ሰ። ሰ።
ረ።
ረ። ረ።
ሰ።
ሰ። ሰ።
ሸ።
ሸ። ሸ።
ቀ።
ቀ። ቀ።
በ።
በ። በ።
ተ።
ተ። ተ።
ቸ።
ቸ። ቸ።
ሃ።
ሃ። ሃ።
ነ።
ነ። ነ።
ኘ።
ኘ። ኘ።
አ።
አ። አ።
ከ።
ከ። ከ።
ኸ።
ኸ። ኸ።
ወ።
ወ። ወ።
አ።
አ። አ።
ዘ።
ዘ። ዘ።
ዠ።
ዠ። ዠ።
የ።
የ። የ።
ደ።
ደ። ደ።
ጀ።
ጀ። ጀ።
ገ።
ገ። ገ።
ጠ።
ጠ። ጠ።
ጨ።
ጨ። ጨ።
ጰ።
ጰ። ጰ።
ጸ።
ጸ። ሰ።
ጸ።
ጸ። ሰ።
ፈ።
ፈ። ፈ።
ፐ።
ፐ። ፐ።
በጣም ጥሩ። አሁን ደግሞ አብረን መዝሙሩን እንዘምራለን። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ሀ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ። እሺ፣ የዛሬው ፕሮግራም እንግዲህ ይሄን ይመስል ነበር። በሚቀጥለው እያንዳንዳቸውን ፊደል አጻጻፋቸውን የምንጀምረው ደግሞ የበን ፊደል በመጠቀም እንዴት ከ33ቱ ውስጥ አብዛኛውን ፊደል በቀላሉ መጻፍ እንደምንችልና ማስታወስ እንደምንችል እናሳያችኋለን በሚቀጥለው። የዛሬው ፕሮግራም በዚህ ይፈጸማል። አማርኛ ለመማር ማንበብና መጻፍ ለመልመድ ፍላጎት ላላቸው ሁሉ ይሄን ትምህርት ብታስተላልፉ በነፃ ደስ ይለናል። መልካም ጊዜ።